የዳንኤል ክብረት እኛና የመጨረሻዎቹ እና ሌሎችም ከሚለው መጽሐፉ የዘናጭ ልጅ ለቅሶ። እናቱ ለ15 ዓመት ልጇ የአክስቱን ሞት እንዴት እንደምትነግረው ተጨንቃለች። ይህቺ የአባቱ እህት የሆነችው የልጇ አክስት ልጅ አልነበራትምና እንደ ልጇ ታየው ነበር። አብራው ኳስ ታያለች፣ አብራው ትዝናናለች፣ አብራው ታጠናለች፣ አብራው ትዋኛለች፣ አብራው ፊልም ታያለች፣ አብራው ኳስ ትጫወታለች። እንዲህ የምትሆንለትን የአክስቱን አሟሟት ሲሰማ ያብዳል ብላ እናቱ ተጨንቃለች። እናም ትንቆራጠጣለች። ከትምህርት ቤት ሲመጣ መጀመሪያ መክሰስ አበላችውና ወደ መኝታ ቤት ወሰደችው። ከዚያም በሰው ልጅ ሕይወት ውስጥ መኖርና መሞት ያለ መሆኑን፣ አንዳንድ ጊዜ የምንወዳቸው ሰዎች ሊሞቱ እንደሚችሉ ትነግረው ጀመር። ልጁ ግራ ገባው። ያቺ የምትወድህና የምትወዳት አክስትህ በድንገት ትናንት ማታ አረፈች አለችው። ምን አለና ሶፋው ላይ ተደፍቶ ድምጽ ሳያወጣ አለቀሰ። ከዚያም ከተደፋበት ተቃንቶ አንገቱን ሰበረና ይነቀንቀው ጀመር። እናቱ የሚያደርገውን ሁሉ እንዲሁ ትከታተላለች። እንደሰማ አገር ይያዝልኝ ይላል። በድንጋጤም አቅሉን ይስታል። መሬት ላይ ይፈጠፈጣል። አባይ አባዩን አባይ አባዩን ያነባዋል ብላ ነበር የጠበቀችው። እንዲህ ቢሆንባት ምን ማድረግ እንደምትችል ነበር ስትጨነቅ የቆየችው። አንዳንድ ጎረቤቶቿም ስትጠራቸው መጥተው እንዲረዷት ተማጽናቸው ነበር። ሁሉም ግን እንዳሰበችው አልሆነም። አንተ ያቺ እንደዛ የምታሞላቅቅ አክስት ሞታ ነው እንደዚህ የምትሆነው አለችው ተናዳ። ምን ሆንኩ? አታለቅስም እንዴ? ያለቀስኩ አይደል እንዴ ታዲያ እምባዬን አታዩም? ለእርሷ እንደዚህ ነው የምታለቅስላት? ማፈሪያ ነህ። እርሷ እኮ ለአንተ ያልሆነችው ነገር የለም። እንደ ሕፃን አብራ ትጫወታለች፣ እንደ ጓደኛ ፊልም ቤት ይዛ ትገባለች፣ እንደ እናት ትሳሳልሃለች። ለእርሷ እንደዚህ ነው የምታለቅሰው? እናቱ አዝና ሶፋው ላይ ዘርፍጥ ብላ ተቀመጠች። ታዲያ እንዴት ነው ለእሷ የሚለቀሰው እንዴ ማሚ ደግሞ አላት እንባውን እየጠረገ። እትዬ እትዬ ጉድ አረግሽኝ ጉድ አረግሽኝ፣ ሳትነግሪኝ ሳትነግሪኝ ምን ነው ጥለሽኝ ሄድሽ እየተባለ ነዋ። እንዴ እማዬ እንዴት ልትነግረኝ ትችላለች? በድንገት ነው የሞተችው አላልሽኝም እንዴ? ደግሞስ ጥለሽኝ ሄድሽ ማለት ምን ማለት ነው? እና ይዛኝ እንድትሄድ ፈለግሽ? አይ የዛሬ ዘመን ልጆች የለቅሶ ወግ እንደዚህ ነው። የቅርብ ዘመድ እንዲህ ነው የሚያለቅሰው። የሸንኮሬ ልጅ ጥሪኝ አክስቴ ጥሪኝ አክስቴ እያለ ጠዋት ሲያለቅስ ባየኸው። እንዴ እሱ ደግሞ ምን ነክቶታል? ባለፈው ና ግቢውን እናጽዳ ብላ ስትጠራው ያልመጣውን አሁን የት ነው ጥሪኝ የሚላት? ውሸታም ነው ባክሽ። አሁን አንቺ ብትጠራሽ ትሄጃለሽ? እናቱ አማተበች። ደረቅ ነህ ልጄ፣ ደረቅ ነህ። ነውር ነው፣ በእውነት ነውር ነው። እንደዚህ አይባልም። በዚህ አይነት ለእኔም ጊዜ እንደዚሁ ነው ማለት ነው። ከልቧ አዘነች። ደግሞም ታያት። እርሷ ሞታ ልጇ ዝም ሲል፣ ሰው ሁሉ ዓይንህ ላፈር ሲለው፣ አሁን የእርሷ ልጅ ይሄ ይሆን እያለ በዓይኑ አፈር ድሜ ሲያበላው ታያት። እማዬ ግን አንቺ የምትፈልጊው ካሰብሽ ቦታ የሚደርስልሽ ልጅ ነው ወይስ ስትሞቺ የሚያለቅስልሽ? እኔ እንድሰራ ነው ወይስ እንዳለቅስ? ደግሞም ያኔ የሚሆነው ያኔ ነው ማወቅ የምችለው እንጂ አሁን እንዴት እነግርሻለሁ? እኔ ማዘን ያለብኝ ለራሴ ነው ወይስ ለሰው ነው? ሀዘን እንደ ፊልምና ድራማ እኮ ለሕዝብ መታየት የለበትም። እሱማ ልክ ነበርክ ልጄ። ግን ሰው ይቀየመሃል፣ ዘመዶች ይቀየሙሃል። በልቶ ካጅ፣ ወጭት ሰባሪ፣ እጅ ነካሽ ይሉሃል ልጄ። ይበሉኛ፣ እኔ ትሰማቸዋለሁ። እኔ ሰማለኋ። አትስሚያቸዋ ታዲያ ታያቸው። እንዴት አድርጌ ልጄ? የሰው ምላስ መርዝ ነው፣ ይገድላል። ዱላ ነው፣ ይሰብራል። እኔ ልጄን በክፉ እንዲያነሱብኝ አልፈልግም። የሰው ጥርስ ውስጥ ትገባለህ ልጄ። ደግሞም እሷ ናት እንዲያረገችው ይሉኛል። የአባት ዘመዶች ይጠምዱኛል። አንተስ ብትሆን አክስት ናት፣ እንደዚያ የምትወዳ አክስት ናት። ምን አለ ብታለቅስላት? ቆይ ግን አሁን ማልቀስ ያለብኝ ለእሷ ነው ለእኔ ነው? እንዴት እንዴት? አጉራሼ፣ አልባሼ፣ ጠያቄ፣ ሆዴ፣ ደጋፌ እያሉ የሚያለቅሱት ለሟቹ አዝነው ነው ወይስ እነርሱ ስለቀረባቸው ነው? ማረፊያችን ነበርሽ፣ ማን ለዓመት በዓል ይጠራናል ብሎ ማልቀስ አሁን ለሟች ነው ለራስ? ቆይ ግን ሰው ስለ ሰው የሚመሰክረው ሲሞት በለቅሶ ዜማ ብቻ ነው እንዴ? አይ የዛሬ ልጆች ደግሞ እንዲሁ መፈላሰፍ ትወዳላችሁ። አለቀሰ አላለቀሰም የሚል እንጂ ለምን አለቀሰ የሚል እድር እስካሁን የለም። አቤት ገሌ እንዴት ቢወዳት ነው፣ አቤት ገሌ አለቃቀሱ፣ አቤት አለቃቀሱን ስትችልበት ይባላል እንጂ ለራሱ ነው ወይ ለሟች ነው ተብሎ ድንኳን ውስጥ አይጠየቅም። ይኸው በቀደም አንዱ የእነትዬ የሰው ሀረግ ድንኳን ገብቶ ለያዥ ለገራዥ ሲያስቸግር መሬት እየወደቀ ሲያለቅስ ቆየ። ሰው ሁሉ ምን ቢዋደዱ ነው እስኪል ድረስ ማን ይገላግለው? ሰውን ሁሉ እንባ በእንባ አራጨው።
በመጨረሻ በቄስ ተገዝቶ ቆምና ቀና ሲል ሰዎቹን አያውቃቸውም፣ ፎቶዋንም አያውቀውም። ለካ ድንኳኑ ተሳስቶ ኖሯል። ይቅርታ ጠይቆ ወጣሉ። እዚያኛውም ሄዶ እንግዲህ እንደዚሁ ሲያለቅስ ነበረ። እና አሁን ይሄ በማያገባውና በማያውቀው ሰው ለቅሶ ገብቶ የሚያለቅሰው የፍቅር መግለጫ ነው? ባህሉ ነዋ ልጄ፣ ባህሉ። መቼም ቢሳሳትም ለቅሶውን ሁላችንም አደነቅንለት። ወንድ ልጅ እንደዛ ሲያለቅስ እኔ አይቼ አላቅም። ዘመዶቹ ታድለው ነው ያልነው። በቃ አስለቃሽም አያስፈልጋቸው። እኛን እንኳን የረሳነውን ሁሉ እያስታወሰ አስለቀሰን እኮ። እሺ አሁን ምን አድርግ ነው የምትይኝ? እንሂድና አንድ ጊዜ ብቻ አንድ ጊዜ ሰው እንዲያይህ አጉራሼ አጉራሼ አልባሼ አልባሼ ብለህ ጯጩኸን እንገላገላለን። እንዴ እኔን እኮ አላጎረሰችኝም አላለበሰችኝም። ይሄ ልጅ ምን ሆኗል ዛሬ? አብረህ አልነበር ኳስ የምታየው? ከእርሷ ጋር አልነበረም ፊልም የምትገባው የምትወጣው? ደውለህ ለእርሷ አልነበር እንዴ ገሌ አገባ ገሌ ተሸነፈ ትላት የነበረው? ሶደሬ አልወሰደችህም? Game አልጋበዘችህም? ቆይ ዋና ራሱ ያስለመደችህ እሷ አይደለች? አላስዋኘችህም አብራህ? በጣም ታሳዝናለህ። ግን እንዴት እንደዚህ ትላለህ? ተቀየመችው። እንዴ እና ይሄ ማጉረስ ማልበስ ነው እንዴ? የምጎርሰው እኮ ራሴ ነኝ፣ የምለብሰውም ራሴ ነኝ አላት። የስምንተኛው ሺህ ልጆች ደግሞ አባባሉንም አታውቁበትም። ይሄ እኮ አባባል ነው። በል አሁን ከሄድክ እንሂድ፣ ሰው ጥርስ ውስጥ እንዳታስገባኝ። እኔ እኮ አልችልበትም እንደናንተ ማድረግ፣ በቃ አልችልበትም። እናንተ እኮ የብዙ ዓመት ልምድ ነው ያላችሁ። ኦሆይ ሳቋ መጣ። የመስሪያ ቤት ቅጥር አረከው እንዴ ደግሞ ልምድ ምናምን የምትለው? ከልብ ካለቀሱ እምባ አይገድም ሲባል አልሰማህም? እሺ ሄጄ ልሞክር እንግዲህ ምን ላድርግ ታዲያ? እሺ ሄጄ ምን ላድርግ? ይኸውልህ ድንኳኑ ጋር እስከምንደርስ ድረስ ዝም ትላለህ። ልክ ድንኳኑ አካባቢ ስንደርስ እኔ ጮኻለሁ፣ አንተም እኔን ተከትለህ ትጮህና አልሰማሁም ነበር አልሰማሁም ነበር እያልኩ ኡ ትላለህ። እንዴማ ይሄው ሰማሁ አይደል እንዴ? ይሄማ ውሸት ነው ልጄ። እኔ እናትህን ስማኝ፣ እንደዚያ ነው የሚባለው አባባል ነው በቃ። ደግሞ በገላጋይ ካልሆነ በቀር ለቅሶ እንዳታቆም። እንዴ ዝም በል እያሉኝም ልቀጥል? እንዲያውም ምክንያት ካገኘው ተገላገልኩኝ። እንዲያውም ከቻልክ መሬቱ ደቅ። እንዴ እማዬ እኔ በረኛ አይደለሁም። ለምንድነው መሬት የምወድቀው? በር ይጥፋና ባህል ነው አልኩ። ሰው ያደንቅሃል። እንዲያውም ትንሽ ተንከባለል። እማዬ አሁንስ አበዛሹ። ሳቄ ቢመጣብኝስ? አንቺ እኮ ድራማ act የምታስጠኝኝ እኮ ነው የምትመስዪው። በልቶ ደግሞ ታዋርደኛለህ አለችና ወደ መኝታ ቤት ገብታ ጋቢና ፎጣ ይዛ መጣች። በልንካ ጋቢውን ትከሻ ላይ ፎጣውን አንገት ላይ ጣል አድርግ። ስታለቅስ በፎጣው ተሸፈን። እንባ እንኳን ባይመጣም የሚያይብህ የለም። የልቅሶ ቤት ዩኒፎርም መሆኑ ነው አላት። አንገቷን እየነቀነቀች ሄዱ። ለቅሶ ቤት በር ላይ ከመድረሳቸው በፊት አንድ ጓደኛው ደወለና የሆነ እግር ኳስ ውጤት ነገረው። ውጤቱ አስደሳች ነበር። እሱን እያሰበ ድንኳኑ በር ላይ ሲደርሱ እናቱ ያስጠናችው ነገር ተረሳው። ጉዱ ፈላ። መኪናዋን ሲያዩ ለቀስተኞቹ ተንጋግተው ከድንኳን ወጡና ከበቧቸው። እናት ከመኪናዋ እየጮኸች ወረደች። ልጁ ግን የሚባለው ነገር ጠፍቶታል። ከእናቱ ጎን ጎን ሆኖ በፎጣ ተሸፍኖ እማዬ ምን ነበር ያልሽኝ? Step ኡ ጠፋብኝ እኮ አላት። እናቱ በአይነ ማዕት አየችውና ጩኸቷን ቀጠለች። እርሱ ግን በአፉ እየጮኸ በልቡ step ኡን አሰበው። አልመጣለት አለ። ቀና ሲል የአክስቱን ፎቶ በአንድ አልቃሽ እጅ ላይ አየው። ያን ጊዜ የሆነ የሀዘን ስሜት መጣበት። ልቡ ተንቦጫቦጨ። ትዝ አለው ነገር አለሙ ሁሉ። እናም ወደ ራሱ ለቅሶ ተመለሰ። እትዬ እትዬ አይስክሪም ማን ይገዛልኛል? ሶደሬስ ማን ይወስደኛል? Game ማን ያጫውተኛል? እትዬ እትዬ ኳስ ከማን ጋር ያለው? ሩኒ ሲያገባ ለማን እነግራለሁ? ሮናልዶ ሲስት ከማን ጋር አወራለሁ? ሜሲ ሲያገባ ለማን እደውላለሁ? እትዬ እትዬ ደውዪልኝ እትዬ፣ ማን አገባ በይኝ፣ ማን ተጫወተ በይኝ እትዬ እትዬ እትዬ፣ ዛሬ እኮ ማንቼ ይጫወታል ከማን ጋር ያለው እትዬ እትዬ፣ የዛሬው ጨዋታ እኮ ወሳኝ ነው እያለ አስነካው። ወዲያው አንድ በእርሱ እድሜ ያለ ልጅ ነጠር ነጠር እያለ መጣና በጆሮ ማንቼ ተጫውቶ ቅድም ተሸነፈ እኮ አለው። ይህን ጊዜ መሬት ላይ ወድቆ ተንከባለለ። እርምሽን ባትኖሪ ማንቼ ተሸነፈልሽ፣ እርምሽን ባትኖሪ ቫንፐርሲ ሳያገባ ቀረ፣ እርምሽን ባትኖሪ ማንቼ ነጥብ ጣለ፣ የፈራሁት ይሄንን ነበረ ትዬ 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 ትዬ። ለቀስተኛ ሁሉ ልቅሶውን ቀስ በቀስ እየተወ እርሱን ያየው ጀመር። እናቱ ግን በየት ሾልካ እንደተሰወረች አልታወቀ።